በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ለሁላችሁ ይሁን። አምላካችን እግዚአብሔር ለዚህ ሰዓት ስላደረሰን ለበዓለ ጰራቅሊጦስም ስላበቃን ክብርና ምስጋና ለስም አጠራሩ ይድረሰው። የእመቤታችን ምልጃ የቅዱሳንን በረከት ከሁላችን ጋር ይሁንልን። ዛሬ በዓለ ጰራቅሊጦስ ዕለት ደርሰናል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ ተሰቅሎ በ6 ሰዓት በ9 ሰዓት ነፍሱን ሰጠ። በአምሻው ላይ ዮሴፍና ኒቆዲሞስ መጥተው ገንዘው በአዲስ መቃብር ቀበሩት። በሲኦል ያሉትን ነፍሳት ሁሉ የጽድቅ ወንጌልን ሰበከላቸው። ቅዳሜ ስዑር ሞትን ድል አድርጎ በመቃብር በስጋ ስክብ ሆኖ ሙስና መቃብርን አጠፋልን። እሁድ በታላቅ ኃይልና ግርማ ተነሳ። ይኸው ዛሬ ይህን በዓል ያሰብንበት 50ኛ ቀን ላይ ደረስን። በ40ኛው ቀን በክብር እያዩት ከደብረ ዘይት ተራራ አረገ። በሐዋርያት ሥራ ምዕራፍ 1 ቁጥር 9 እንደተጻፈ ከዓይናቸው እየራቀ በተዋህደው ስጋ ሲያርግ ሲወጣ የገሊላ ሰዎች ቅዱሳን ሐዋርያት ደክመው አዝነው ፈዘው እያዩ እዛ በትንሣኤው ያበሰሯቸው ነጫጭ ልብስ ለብሰው የታዩአቸው መላእክት እንደገና ለምን ታዝናላችሁ? ወደ ላይ ሲወጣ ያያችሁት ክርስቶስ ዳግም ለፍርድ ይመጣል፣ ዓለምን ሁሉ እንደገና ከመቃብር አውጥቶ በቀኙ አቁሞ የመንግስቱ ወራሽ ያደርጋል፣ ሂዱ ይህንን ስበኩ ብለው አዘዟቸው። በዛን ጊዜም ክርስቶስ አምላካችን እርሱ ሐዋርያቱን አንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ እምአርያም፣ ከሰማይ የሚወርድ ኃይልን መንፈስ ቅዱስን የሚያጸና መንፈስ ቅዱስን እስከምታገኙ በኢየሩሳሌም ከተማ ቆዩ ብሏቸው ስንት ቀን እንደሆነ አያውቁም። ሁሉም ግን በጽናት ቃሉን ሰምተው ጠብቀው በ10ኛው ቀን እመቤታችን ቅድስት ድንግል ማርያምን መሃላቸው አድርገው መንፈስ ቅዱስ በሁሉም ላይ አደረ። ቀድሞ ከ12ቱ ደቂቅ ነቢያት አንዱ በሆነው ኢዩኤል የተነገረው ትንቢት ተፈጸመ አለ ሊቀ ሐዋርያት ቅዱስ ጴጥሮስ። የነቢዩም የሐዋርያውን በረከት በሁላችሁ ላይ ለዘላለም ይደር። ቅዱስ ሉቃስ የሐዋርያትን ሥራ ሲጽፍ በሁለተኛው ምዕራፍ ላይ አሁን የተናገርኩን ታሪክ ይቀጥልና ምን ይላል? በ50ኛው ቀን ሁሉም በአንድ ላይ ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ ይላል። ከዛ በኋላ ሐዋርያው የሚነግረን ምንድነው? ወንጌላዊው የሚነግረን ምንድነው? ይህ መንፈስ ቅዱስ በሁሉም ላይ በራሳቸው ላይ አረፈ። እንደ እሳት የተከፋፈሉ ልሳኖች ታዩአቸው። ከዛ በኋላ በተለያየ አዲስ ቋንቋ ተናገሩ ይላል። በዛን ጊዜ ሐዋርያት በመንፈስ ቅዱስ ተመልተው መንፈስ ቅዱስ አድሮባቸው ተመሉ ማለት አናገራቸው ማለት ነው። ልክ እንደ ኤልሳቤጥ ወመልአ መንፈስ ቅዱስ ላይ ለኤልሳቤጥ፣ በኤልሳቤጥ መንፈስ ቅዱስ መላ ማለት አደረባት ተናገረች ማለት ነው። ያኔ ነው ብሩክት አንቲ እምአንስት ወቡሩክ ፍሬ ከርስኪ ማርያም፣ አንቺ ንጽሕት ነሽ፣ የሰላምታሽን ድምጽ ስሰማ ጽንሱ ዘለለ፣ በማህፀንሽ ያለው ደግሞ ጌታ እሱም ብሩክ ነው፣ መርገመ ስጋ መርገመ ነፍስ የሌለበት ሀብተ ስጋ ሀብተ ነፍስ የሚሰጥ፣ አንቺም መርገመ ስጋ መርገመ ነፍስ የሌለብሽ ሀብተ ስጋ ሀብተ ነፍስ የምታሰጭ በአማላጅነትሽ ብላ ኤልሳቤጥ ያመሰገነቻት። አሁንም በሐዋርያቱ መንፈስ ቅዱስ ሞላ ማለት ገልጦ አናገራቸውም። የዛን ጊዜ 72 ቋንቋ ተገልጦ እንደያቅማቸው ሁሉም ተገልጦላቸው ተናገሩ። በዛ ጊዜ ከመላው ዓለም የተሰበሰቡ ሰዎች ነበሩ ይላል ሉቃስ። ምክንያቱም በዓለ 50 ታላቅ በዓል ነው። አንድ አይሁድ ቢያንስ 3 ጊዜ ወደ ቅድስቲቱ ኢየሩሳሌም ከተማ ወጥቶ በዓል ማክበር አለበት። የዛሬው ደግሞ በዓለ 50 ነው። በዚህ በበዓለ 50 በአንድ ላይ እያሉ ነው ይህ ድምጽ እንዳውሎ ነፋስ ሆነ፣ እንደ እሳት የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸው ራስ ላይ ተቀመጡባቸው። ሁሉም በአዲስ ቋንቋ ተናገሩ። ከተለያየ ሀገር የተሰበሰቡ ሰዎች ነበሩ። ሁሉም በዛ ተሰብስበው ምን አሉ? እንዲህ ሀገራችንን ቋንቋ እንሰማለን፣ ቋንቋ እነዚህ ሰዎች ዕብራይስጥ ብቻ ነው የሚችሉት፣ ካለፈ አራማይክ ነው የሚናገሩት። አሁን ግን በገዛ ቋንቋችን እንሰማለን፣ ከመላው ዓለም የመጣን አለን አሉ። ዮሐንስ አፈወርቅ የተባለ ቅዱስ ሊቅ ምን አለ? በግዕዝም ተናገሩ ይላል። አምላካችን እግዚአብሔር ክብር ምስጋና ይግባው። ምክንያቱም በዛ ሰዓት ኢትዮጵያንም ስለነበሩ ነው። ኢትዮጵያን በዛ ሰዓት በዚያን ጊዜም እነሆ ክርስትና እዛው ስትመሰረት የነበሩ ናቸውና። ታዲያ ቅዱስ ሉቃስ ጨምሮ የሚነግረን ምንድነው? ከሰማይ በታች ካሉ ሕዝብ ሁሉ ነው የሚለው። የሐዋርያት ሥራ ምዕራፍ 2 ቁጥር 5 ላይ ልብ በሉ። ከሰማይ በታች ካሉ ሕዝብ ሁሉ በጸሎት የተጉ አይሁድ በኢየሩሳሌም ነበሩ፣ ተሰብስበው ነበር፣ ይኖሩ ነበር። ልክ የዛን ቀን ነው ድንቅ ነገሩን ያደረገው። አንድ ነገር ልብ በሉ። ክብር ይግባው መድኃኒታችን ሲወለድ በተወለደበት ጊዜ ሕዝብ ቆጠራ ነበር። ለዓለም ነው የመጣው፣ ዓለም ነው የሰማው። በተሰቀለበት ሰዓት ፋሲካ ነው። ከዓለም የሚሄዱ ሰዎች ነበሩ። የአይሁድ ፋሲካ ሳምንት ነበረ። ዓለም ነው የሚያውቀው። አሁንም መንፈስ ቅዱስን በሚልክበት ሰዓት ለዓለም ሁሉ አንድ ሊያደርግ እንደመጣ እሱ ከዚህ በረት ውጪ ያሉ በጎች አሉኝ እነሱንም ላመጣቸው ይገባኛል ያለው የክብር አምላክ ኢየሱስ ክርስቶስ አሁንም ዓለም በተሰበሰበበት ነው። ዓለም በተሰበሰበበት ነው። ሁሉም ተገርመው ተደንቀው እንዲህ አሉ። ቁጥር 7 እነሆ እነዚህ የሚናገሩት ሁሉ የገሊላ ሰዎች አይደሉምን? ልብ በሉ እንግዲህ እነዚህ የሚናገሩት ሁሉ የገሊላ ሰዎች አይደሉምን? ናቸው። ስለዚህ ዛሬ በምንድን ነው የሚናገሩት? በአዲስ ቋንቋ። በአዲስ ቋንቋ መናገር ማለት ምን ማለት ነው? በነገራችን ላይ ብዙ ሰው የሚሰናከልበት አንድ ነገር ልንገራችሁ። ልሳን ማለት የግዕዝ ቋንቋ ነው። የግዕዝ ቃል ነው። ቃሉ ራሱ ቋንቋ ማለት ነው። በእንግሊዝኛ language እንደምንለው ማለት ነው። በተለያየ ቋንቋ ማለት ነው። ብዙ ጊዜ ልሳን ሲባል ብዙ ሰው የሚመስለው ቀልዱ ላይ ነው። ብዙ ጊዜ ሰዎች የሚመስለው ለምን የበግ ለምድ ለብሰው የመጡት ያንን ስለሚያደርጉ ነው። ታዲያ ምን ይላል እዚህ? እነዚህ ሰዎች ከብዙ ቦታ የተሰበሰቡ መሆናቸውን ሲናገር ቁጥር 9 ላይ ተመልከቱት። እንዲህ ይላል ቁጥር 9 የጳርቴና የሜድ የኢላሚጤም ሰዎች በሁለት ወንዝም መካከል በይሁዳም በቀጶዶቅያም በጳንጦስም በእስያም በፍርግያም በጵንፍልያም በግብፅም በቀሬናም በኩል ባሉት በሊቢያ ወረዳዎች የምንኖር በሮሜም የምንቀመጥ አይሁድ ወደ ይሁድነት የገባን የቀርጤስና የአረብ ሰዎች የእግዚአብሔርን ታላቅ ሥራ በልሳኖቻችን ሲናገሩ እንሰማቸዋለን። በተለይ ቁጥር 11 ላይ የእግዚአብሔርን ታላቅ ሥራ በልሳኖቻችን ሲናገሩ እንሰማቸዋለን። በቋንቋችን ሲነግሩን፣ በተወለድንበት በእናታችን ቋንቋ። ሌሎች ግን አፌዙ። እነማን ናቸው የሚያፌዙት? አይሁድ። አሁን የበግ ለምድ ለብሰው የሚመጡት ይሄን ቃሉ ተጠቅመው ልሳን ለሚሉት በኋላ እመጣበታለሁ። ለነሱ ዛሬ ሰዎች ቢያፌዙብን እኮ እንዲህ ነው ይላል። በዛ ሰዓት ያፌዙት አይሁድ ናቸው። ምክንያቱም እነሱ የሚያውቁት ዕብራይስጥ ብቻ ነው። ከዓለም የተሰበሰበው ሰው በገዛ ቋንቋው እየሰማ ነው። ልብ በሉ፣ ከዓለም የተሰበሰበው ሕዝብ በገዛ ቋንቋው እየሰማ ነው። ሁሉም ተደነቁ፣ ተገረሙ። ምን ብለው ተናገሩ? የእግዚአብሔርን ቃል በገዛ ቋንቋችን ሲናገሩ እንሰማቸዋለን። ምንድነው ይሄ ነገር? ድንቅ ነው አሉ። ሌሎቹ ግን አፌዙ። እንደውም ሰክረዋል፣ ጉሽ ጠላ ጠጥተዋል፣ ወይን ጠጥተዋል አሉ። ከጠዋቱ 3 ሰዓት ነው። ከጠዋቱ 3 ሰዓት አይሰከርም፣ አይጠጣም። ቅዱስ ጴጥሮስ ነው ይህን የሚናገረው። በረከቱ ይደርብንና ምን አለ ቅዱስ ጴጥሮስ? እናንተ ሰዎች ሰክረን አይደለም፣ አብደንም አይደለም። እግዚአብሔር ቀድሞ በነቢዩ በኢዩኤል አልተናገረም? መንፈሴን አፈሳለሁ አላለም? ወንዶችም ሴቶችም ይናገራሉ አላለም? ይሄው 120 ቤተሰብ ተሰበሰበ። ድንግል ማርያምን መሃል አድርገን ተሰበሰብን። ቆዩ በኢየሩሳሌም ኃይል እስከምትለብሱ ያለን አምላካችን ኢየሱስ ክርስቶስ አምላክ ነው። እሱ አምላክ ወልደ አምላክ አምላክ ነው፣ የአማልክት አምላክ፣ ጌታ ነው የጌቶች ጌታ፣ ንጉስ ነው የነገስታት ንጉስ፣ ኃያል ነው የኃያላን ኃያል። ዛሬ ብዙዎች አማላጅ፣ ነብይ፣ ፍጡር ብለው ለስም አጠራሩ ክብር ይግባውና እንደሚናገሩት ከንቱ የሐሰት የምንፍቅና ንግግር አይደለም። ያ እርሱ ከ10 ቀን በኋላ ይሄው ላከልን ስንጠብቅ መንፈስ ቅዱስ በእኛ ላይ ወረደ፣ በነቢዩ እንደተነገረ ይሄው እንናገራለን። አልሰከርንም። ክርስቶስ ሞትን ድል አድርጎ ተነስቷል። መቃብሩ ይሄው ባዶ ነው። ምንድነው በነቢያትስ የተነገረ የለም እንዴ? ዳዊት ምንድነው ያለው? እነሆ አጥንቴን መበስበስ አታሳየውም አላለው? ይሄ ታዲያ ለዳዊት ነው። የዳዊት አስከሬን እስካሁን መቃብር ውስጥ አይደለም ያለው። ይሄ የተነገረ እኮ ለክርስቶስ ነው። ዳዊትማ ገና ትንሣኤ ሙታንን ይጠብቃል። እኛም ሞተን ትንሣኤ ሙታንን እንጠብቃለን። ይሄ የተነገረው ለአምላካችን ነው። እርሱ ሞትን ድል አድርጎ መግነዝ ፍቱ፣ መቃብር ክፈቱ፣ ድንጋዩን አንሱ ሳይል በታላቅ ኃይልና ግርማ የተነሳው እሱ አሁን ደግሞ መንፈስ ቅዱስን በእኛ ላይ ላከ ነው የሚለው ቅዱስ ጴጥሮስ። ሁሉም በገዛ ቋንቋቸው የእግዚአብሔርን ቃል ይሰሙ ነበረ። ሐዋርያት ይናገሩ የነበረው እውነተኛ ቋንቋ ነበር።
ይህ ያኔ በዘፍጥረት 11 ላይ የናምሩድ ልጆች ጥቅመ ራገው በሰናኦር ሜዳ ባቆሙ ጊዜ፣ እግዚአብሔርን እንውጋ የሚል ከንቱ አስተሳሰብ በመጣ ጊዜ፣ ግድባቸውንም ወደ ላይ በሰሩ ጊዜ፣ ሰይጣንም በረዳቸው ጊዜ እግዚአብሔር ቋንቋቸውን ደባለቀው ይላል። 72 ቋንቋ አድርጎ ደባለቀው። ነፋስ አመጣ፣ አፈረሰው። አሁን ደግሞ ያ የፈረሰው ሕዝብ በመንፈስ ቅዱስ አንድ እንዲሆን እሳት ነፋስ ለመዓትና ለመከራ ብቻ ሳይሆን ለድህነት እንደሚመጣ ማሳያቸው። አንዳንዶች ነፋስን ለማምለክ ፀሐይን ለማምለክ የቃጣቸው ነበሩ። አምላክስ ነፋስን የፈጠረው እሳትንም የፈጠረው የሚታየውን የማይታየውን የፈጠረ ኃያል አምላክ ነው። ክርስቲያኖች ያኔ በቋንቋ ተደበላለቀ። አሁን ደግሞ ዓለምን አንድ ላይ ያደርግ በክርስትና ቋንቋውን ለሐዋርያት ገለጸ። ሁሉም አዲስ ቋንቋ ተናገሩ ማለት በሚናገር ቋንቋ። ይሄ በሐዋርያት ሥራ ምዕራፍ 2 ላይ ነው። ቀጥሎ ግን ጥያቄው ይህን ቃል በመጠቀም የእግዚአብሔርን ቃል የምታጣምሙ፣ ይህን ቃል በመጠቀም የመንፈስ ቅዱስን ጸጋ መጫወቻ አድርጋችሁ ለምትቀልዱ እውነት እስቲ ይህን ጥያቄ መልሱ። መንፈስ ቅዱስ ሲወርድ እንደ አውሎ ነፋስ ድምፅ ተሰማ። ይሄ ድምፅ አለ ዛሬ? እንደ እሳት የተከፋፈሉ ልሳኖች ታዩአቸው። ይሄ በእናንተ ዘንድ ይታያል? ሌሎቻችሁም ክርስቲያኖች ልብ በሉ። በነፋስ እንደሚወዛወዝ ሸምበቆ በትንሽ ነገር የምትነቃነቁ የኦርቶዶክስ ልጆችም ልብ በሉ፣ አስተምሩ፣ ጽኑ። ነፋስ አውሎ ነፋስ ድንገት መጣ፣ እንደ እሳት የተከፋፈሉ ልሳኖች ታዩአቸው። ሁሉም በተለያየ ቋንቋ ይናገሩ ነበረ። የሚናገሩት ቋንቋ ሶስተኛ ይሰማ ነበረ አይሰማም ነበረ? ይሰማ ነበረ። እንዴት? እነዛ ሁሉ ሰዎች ምን አሉ? የእግዚአብሔርን ቃል በገዛ ቋንቋችን በትውልድ ሀገር ቋንቋችን የእግዚአብሔርን ቃል እንሰማለን። እነዚህ የገሊላ ሰዎች ይሄ ከየት ሊያመጡት ቻሉ አሉ። ጴጥሮስ ሐዋርያው መንፈስ ቅዱስ ኃይል መሆኑን እስከሚነግራቸው ድረስ የሚናገሩት ቋንቋ ይሰማ ነበር። አንድ እንደ አውሎ ነፋስ ድምፅ፣ ሁለት እንደ እሳት የተከፋፈሉ ልሳኖች፣ ሶስት የሚናገሩት ቋንቋ ይሰማ ነበረ። አራት ድንገት የመተርጎም ጸጋ ለአንዱ ተሰጥቶታል ብላችሁ ካሰባችሁ አንዱ በግዕዝ ካወራ ሰሚዎቹ በእንግሊዘኛ ከሆነ የሚሰሙት፣ ሌላው ደግሞ ያን ግዕዙን ሰምቶ እንደገና ወደ እንግሊዘኛ የተረጉም ዘንድ ነው እንጂ ተራ ቋንቋ የለም። እርግጥ ነው ግላሶላሊያ በ1906 በ1906 በዚህ በአሜሪካ ነገር በካሊፎርኒያ የምድር መንቀጥቀጥ ከተከሰተ ጊዜ ጀምሮ እንደዚህ አይነት ነገሮች መጥተው ይሄ በልሳን መናገር በማይሰማ ነገር መናገር የጀመረው ያኔ ነው። ቀድሞ ዛሬም እግዚአብሔር ጸጋውና መንፈሱን ከሰጠ በሚሰማ ቋንቋ ነው። እግዚአብሔር ተረት አያውቅም። እግዚአብሔር ቀልድ አያውቅም። ወገኖቼ አስተውላችሁ በክርስትና ጽኑ። ድንገት በዚህ እምነት ውስጥ ያላችሁ ሰዎች ለነዚህ ጥያቄዎች መልስ ካላችሁ እዛው ለዘላለም መናፍቅ ሆናችሁ ኑሩ። መልስ ካላችሁ፣ መልስ ከሌላችሁ ግን ውጡ። የእውነትን መንገድ ተከተሉ። የእግዚአብሔርን ቃል እወቁ። መንገዲቱ አንድ ናት፣ በእሷም ላይ ሂዱ፣ ለነፍሳችሁ ረፍት ታገኛላችሁ ያለውን ታላቁን ነቢይ ኤርሚያስን አስቡት። ክርስቶስ አንድ መንገድ ነው የሰራው፣ አንዲት ሃይማኖት ነው። ዛሬ በተለያዩ አስተሳሰቦች እንዳትታለሉ የእግዚአብሔርን ቃል መርምሩ። የቤሪያ ሰዎች ምን ያደርጉ ነበር ነው የሚለው ቅዱስ ሉቃስ ሲጽፍልን። እነዚህ ሰዎች እኮ የሰሙትን የእግዚአብሔር ቃል እውነት ይሆን ወይ ብለው እኮ ይመረምሩ ነበር ነው የሚለው እኮ። መርምሩ እንጂ እምነት እኮ ቀልድ አይደለም። ዕብራውያን ላይ ቅዱስ ጳውሎስ በምዕራፍ 11 የሚነግረን ከሰይፍ ስለት እኮ ያመለጡበት ነው። ከእሳት ነበልባል የዳኑበት እኮ ነው። ከአላውያን ጭፍሮች እኮ የተሰወሩበት ነው። ከእሳት ውስጥ የወጡበት እኮ ነው። የጠላትን ኃይል ድል የመቱበት እኮ ነው። እና አብርሃም እኮ ቤታቸውን ትተው በድንኳን የኖሩበት ሕይወት እኮ ነው። እምነት እኮ የማይታየው እንደሚታይ አድርገው እኮ ተስፋ አድርገው የኖሩበት የጸኑበት ነገር እኮ ነው። ወገኖቼ ክርስቶስ ቅድም እንዳልነው ለፍርድ ይመጣል። የዛን ጊዜ ለፍርድ አደባባይ ሁሉም ይጠራል። መልስ ምንድን ነው? የዚህ ሃይማኖት ተከታይ ነኝ የዚህ አይደለም። አንድ መንገድ ነው የሰራው። ባለፈው ባስተማርኩት ትምህርት ላይ ቃሌን ሰምቶ የሚያደርገው ቤቱን በጠንካራ ዓለት ላይ የሰራ ሰው ይመስላል። ቤቱን በጠንካራ ዓለት ላይ የሰራው ሰው ደግሞ ነፋስ ነፈሰ፣ ጎርፍ ጎረፈ፣ ወጀብ ወጀበ፣ ያን ቤት ገፋው፣ አልወደቀም። በድቡሽት በአሸዋ ላይ የተመሰረተው ቤት ግን ወደቀ። ቃሌን ሰምቶ የማያደርገው። እነዚህ ቃላት ደግሞ ምንድን ናቸው ካላችሁ እዛው አልተጻፈም? ከማቴዎስ 5 6 7 ላይ ጹሙ፣ ስትጾሙ እንደ ግብዞች አትሁኑ፣ ጸልዩ፣ ስትጸልዩ እንደ ግብዞች አትሁኑ፣ ምጽዋት ስጡ፣ ምጽዋት ስትሰጡ እንደ ግብዞች አትሁኑ፣ በዚህ ትድናላችሁ አላለም። የኦሪትን ቃል ልሽር አልመጣሁም ልፈጽም ነው አላለም። ያ ነው ቃሉ። ዛሬስ በእንደዚህ አይነት አስተሳሰብ ውስጥ ያላችሁ፣ እርግጥ ነው አንዳንድ የፕሮቴስታንት እምነት ውስጥ ያሉ ድርጅቶች እየተውት ነው። ይሄ ነገር አያዋጣንም፣ ይሄ ነገር አያዋጣንም ብለው ትተዋል። በአብዛኛው በ Episcopal Church ነው ይሄ ያለው፣ ወይም ደግሞ charismatic ተብለው በሚጠሩት ውስጥ ነው ያለው። የምን ቀልድ ነው? በመንፈስ ቅዱስ መቀለድ፣ በእግዚአብሔር መቀለድ። መንፈስ ቅዱስን የሰደበ ኃጢአቱ አይሰረይለትም እኮ ነው የሚለው። መልስ ካላችሁ እሺ። እንደ አውሎ ነፋስ ድምፅ መጣ፣ እንደ እሳት የተከፋፈሉ ልሳኖች ታዩአችሁ፣ በራሶቻችሁ ላይ ተቀመጡ፣ የምትናገሩት ይሰማል። እንደዛ ከሆነ ቅድም እንዳልኳችሁ ነው። አለዛ ግን መርምሩ፣ ወዴት እንደወደቃችሁ እወቁ። በዓለም ላይ ያላችሁ ክርስቲያኖች መጽሐፍ ቅዱስ እናነባለን የምትሉ፣ ከዛም ውጭ ያላችሁ እግዚአብሔርን አምናችሁ ለመዳን የምትሹ ሁሉ፣ ሁሉም መዳን ይፈልጋል። ለመዳን ግን መንገዱን እንወቀው። በቀጥተኛው መንገድ እንሂድ። ቀላል ጥያቄ። አሁንም የምትናገረውን ልሳን ታውቀዋለህ? በሌላ እምነት ውስጥ ያላችሁ ሰዎች ለዚህ መልስ ስጡኝ። የምትናገሩትን ታውቁታላችሁ? የምትናገሩትን አጠገባችሁ ያለ ሰው ይሰማዋል? ክርስቲያኑ ጠይቁ እስቲ። በየትኛውም የፕሮቴስታንት ዓለምና ወይም ደግሞ በምንፍቅናውና በክደቱ በተሐድሶ አስተሳሰብ ባለው ሰው ሁሉ ዘንድ እስቲ ጠይቁ። ልሳን እናገራለሁ ብሎ ለሚያስብ እስቲ አሁን ንገረኝ በሉት። ለማመን ሊያሳምናችሁ ነው የፈለገው። ለሐዋርያቱ ላይ እኮ የወረደው፣ በቅዱሳኑ ላይ የወረደው፣ በ120 ቤተሰብ ላይ እኮ የተደረገው ያ ድንቅ ተአምር ከዓለም ለተሰበሰበው ሕዝብ እንዲያምን ነው። እስቲ አንድ ቃል ተናገሩና የዛን ትርጉም ተናገሩ። የለም። ለቤዛ ቀን የታተማችሁበትን